በአላህ ስም እጅግ በጣም ሩህሩህ በጣም አዛኝ በሆነው። የነቢያት ታሪክ፣ የሶሓቦች ታሪክ፣ የታላላቅ ስብዕናዎች ታሪክ፣ የተለያዩ አስተማሪ ታሪኮች። ኢላፍ ቲዩብ ሲራ።
አሰላሙ አለይኩም ወረሕመቱላህ። ዑስማን ረዲየላሁ ዐንሁ ከተከበረው የቁረይሽ ጎሳ መካ ውስጥ በቅድመ ኢስላም ታላቅ ቦታ ከነበረው የኡመያህ ቤተሰብ አባል ሲሆን የዘር ሐረጋቸው ከረሱል ዓለይሂ ሰላቱ ወሰላም የዘር ግንድ ጋር በአምስተኛ ትውልድ ይገናኛል። በታወቀው ፈጅር ጦርነት ጊዜ የቁረይሾች የጦር መሪ የነበረው ሐርብ ኢብኑ ኡመያህም የዚሁ ቤተሰብ አባል ነበር። ይህ ቤተሰብ የዘር ሐረጉ በኑ ኡመያህ ወይም ኡመያውያን በመባል ይታወቃል። ዑስማን ኢብኑ ዓፋን ረዲየላሁ ዐንሁ በ537 እንደ አውሮፓውያን አቆጣጠር ተወለዱ። ትክክለኛ ስማቸው አቡ ዐምር ሲሆን የአባታቸው ስም ደግሞ ዓፋን ኢብኑ አቡ አልዓስ ይባላል። ሆኖም ግን በአብዛኛው የሚታወቁት ዑስማን ኢብኑ ዓፋን በሚል መጠሪያ ስማቸው ነው። ዑስማን ረዲየላሁ ዐንሁ መካ ውስጥ ማንበብና መጻፍ ከሚችሉ ጥቂት ሰዎች አንዱ ነበሩ። ለአቅመ አዳም ሲደርሱ ለከፍተኛ የሀብት ባለቤትነት ያበቃቸውን የልብስ ንግድ ጀመሩ። ዑስማን ረዲየላሁ ዐንሁ ገንዘባቸውን በአግባቡ የሚጠቀሙና ድሆችን ከመርዳት ወደ ኋላ የማይሉ፣ የተቸገረ ሰው ካጋጠማቸው ከችግሩ ለማላቀቅ የሚያወጡት ገንዘብ የማያሳስባቸው በጣም ርኅሩህና ገራገር ሰው ነበሩ። እነዚህና መሰል ምርጥ ባህሪዎቻቸው በመካ ነዋሪዎች ዘንድ በክብር ዓይን እንዲታዩ አድርገዋል። ዑስማን ረዲየላሁ ዐንሁ ኢስላምን የተቀበሉት አቡበክር ረዲየላሁ ዐንሁ ባደረጉት ጥሪ ሲሆን ይህም ኢስላምን በለጋነቱ ገና በማለዳው ከተቀበሉት ሙስሊሞች አንዱ አድርጓቸዋል። ምንም እንኳን በኑ ሃሺም ወይም የረሱል ቤተሰብ የበኑ ኡመያህ ወይም የዑስማን ቤተሰብ ባላንጣ የነበሩና ስልጣን በበኑ ኡመያህ እጅ የነበረች ብትሆንም ዑስማን ረዲየላሁ ዐንሁ የነቢዩ ሙሐመድን ዓለይሂ ሰላቱ ወሰላም መልእክተኛነት ለመቀበል ቅንጣት ያህል አላመነቱ። ይህ እርምጃ በጊዜው ለበኑ ሃሺም ፖለቲካዊ ድልን እንደማጎናጸፍ ተቆጥሯል። የበኑ ኡመያህ ቤተሰብ አባል የነበሩት የቁረይሽ መሪዎች እንደነ አቡ ሱፊያን ያሉ ረሱልን ዓለይሂ ሰላቱ ወሰላም በጽኑ እንዲቃወሙ ካነሳሳቸው ምክንያቶች አንዱ ይህ የሉዓላዊነትና የስልጣን ጉዳይ ነበር። ዑስማን ረዲየላሁ ዐንሁ በዚህ ፈታኝ ሁኔታ ላይ እያሉ ኢስላምን መቀበላቸው ምን ያህል ሚዛናዊ አመለካከት እንደነበራቸው በግልጽ የሚያሳይ ነው። ቅድመ ኢስላም ያፈቅሯቸውና ያከብሯቸው የነበሩ ቁረይሾች ኢስላምን ከተቀበሉበት ዕለት ጀምሮ ግን ባላንጣ ሆኑባቸው። እንደ አጎታቸው ሐካም ያሉ የቅርብ ዘመዶቻቸው እንኳን ሳይቀሩ ኢስላምን በመቀበላቸው ብቻ ማሳደድና ማሰቃየት ጀመሩ። ከረሱል ዓለይሂ ሰላቱ ወሰላም ልጆች አንዷ ሩቅያ ረዲየላሁ ዐንሃ የኢስላም ቀንደኛ ጠላት የሆነው የአቡ ለሃብ ልጅ ሚስት ነበረች። ነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም የኢስላምን አዋጅ ማሰማት ሲጀምሩ አቡ ለሃብ ልጁን አስገድዶ እመት ሩቅያን ረዲየላሁ ዐንሃ እንዲፈታት አደረገ። ከዚህ ፍች በኋላ ረሱል ዓለይሂ ሰላቱ ወሰላም ውድ ልጃቸውን ለዑስማን ኢብኑ ዓፋን ዳሩላቸው። መካ ውስጥ ሕይወት በጣም አስቸጋሪ እየሆነች በመጣችበት ጊዜ ዑስማን ረዲየላሁ ዐንሁ ከሌሎች ሙስሊሞች ጋር በሐበሻ ውስጥ በጥገኝነት መኖር እንዲችሉ የረሱል ዓለይሂ ሰላቱ ወሰላም ፈቃድ ጠየቁ። ተፈቀደላቸው። ከዚያም ከባልተቤታቸውና ከሌሎች ሙስሊሞች ጋር በመሆን ቀይ ባህርን ተሻግረው ወደ ሐበሻ ተሰደዱ። በተሰደዱበት ዕለት ነቢዩ ዓለይሂ ሰላቱ ወሰላም እንዲህ ብለዋል። ከኔ ኡመት ውስጥ ለአላህ ብሎ ከነቤተሰቡ በመሰደድ ዑስማን የመጀመሪያው ሰው ነው ሲሉ መስክረውላቸዋል። ለ2 ወራት ያህል በስደት ከቆዩ በኋላ ቁረይሾች ኢስላምን ተቀብለዋል የሚል የተሳሳተ ወሬ በመስማታቸው ወደ መካ ተመለሱ። ዑስማን ብኑ ዓፋን ረዲየላሁ ዐንሁ ከሌሎች ሙስሊሞች ጋር በመሆን ለሁለት ጊዜ ወደ መዲና ተሰደዱ። በሚስታቸው ሕመም ምክንያት ኢስላም በጠላቶቹ ላይ በከፈተው የመጀመሪያው ጦርነት ወይም በድር መሳተፍ አልቻሉም ነበር። ሚስታቸው ሩቀያ ረዲየላሁ ዐንሃ በህመም ስትሰቃይ ከቆየች በኋላ ሙስሊሞች በድል አድራጊነት መዲና ከመግባታቸው በፊት ከዚህ ዓለም በሞት ተለየች። ነቢዩ ዓለይሂ ሰላቱ ወሰላም በዘመቻው የተሳተፉ ሰዎች ያገኙትን ያህል አጅር ወይም ምንዳ ሚስታቸውን በማስታመማቸው ብቻ እንደሚያገኙ ለዑስማን ረዲየላሁ ዐንሁ አበሰሯቸው። እመት ሩቅያ ረዲየላሁ ዐንሃ ከሞተች በኋላ ረሱል ዓለይሂ ሰላቱ ወሰላም ሁለተኛ ልጃቸውን ኡሙ ከልቱምን ረዲየላሁ ዐንሃ ዳሩላቸው። በዚህም ዙኑረይን ወይም የሁለት ብርሃኖች ባለቤት የሚል ቅጽል ስም ተሰጣቸው። ዑስማን ብኑ ዓፋን ረዲየላሁ ዐንሁ ኢስላምን በተገኘው መንገድ ሁሉ ለማገልገል ከፍተኛ ጥረት አድርገዋል። ከበድር ውጭ ረሱል ዓለይሂ ሰላቱ ወሰላም በተሳተፉበት የጦር ሜዳ ፍልሚያ ሁሉ በመሳተፍ የላቀ አስተዋጽኦ አበርክተዋል። የሑደይቢያ ስምምነት ጊዜም ሙስሊሞችን ወክለው ከከሃዲዎች ጋር ለመደራደር ወደ መካ ተልከው ነበር። ተልእኳቸውን ከግብ ሳያደርሱ በመካ ከሃዲዎች ተገድለዋል የሚል ያልተጣራ ወሬ ሙስሊሞች አካባቢ በመሰማቱ ደማቸውን ለመበቀል ረሱል ዓለይሂ ሰላቱ ወሰላም ከሙስሊሞች ጋር ቃል ኪዳን ወይም በይዓ ፈጸሙ። ይህም ቃል ኪዳን በይዓተ ሪድዋን በመባል ይታወቃል። በዚህ ጊዜ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም የግራ እጃቸውን ወይም ዑስማንን ወክለው ከቀኝ እጃቸው ላይ በመጫን ለብቀላው ያላቸውን ቁርጠኝነት አሳይተው ነበር። ሙሃጂሮች ከመካ ወደ መዲና በተሰደዱበት ወቅት ከፍተኛ የውሃ ችግር አጋጥሟቸው ነበር። ሆኖም ግን ዑስማን ኢብኑ ዓፋን ቢዕሩ ሩማ በመባል የሚታወቀውን የውሃ ጉድጓድ ከአንድ ይሁዳ በ20,000 ድርሃም ገዝተው ሙስሊሞች በነፃ እንዲገለገሉበት በማድረግ ተከስቶ የነበረውን ችግር አስወግደዋል። ይህ ክንውን በኢስላም ታሪክ ውስጥ ከተከፈሉት የታማኝነት መስዋዕትነቶች አንዱ በመሆኑ የታሪክ መዛግብት ልዩ ስፍራ ሰጥተውታል። ለዚህ አድራጎታቸው ረሱል ዓለይሂ ሰላቱ ወሰላም ዑስማንን ረዲየላሁ ዐንሁ በገነት አበስረዋቸዋል። የሙስሊሞች ቁጥር እየበዛ በሄደበትና የረሱል ዓለይሂ ሰላቱ ወሰላም መስጂድ ከጊዜ ወደ ጊዜ ያለመጠን እየጨመረ የመጣውን ሙስሊም ህብረተሰብ ለማስተናገድ በተሳነው ወቅት ለረሱል ጥሪ ተግባራዊ ምላሽ በመስጠት መሬት ገዝተው መስጂድ ሰፍቶ ችግሩ እንዲቃለል ያደረጉትን ዑስማን ረዲየላሁ ዐንሁ እንጂ ሌላ ማንም አልነበረም። ነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም ለተቡክ ዘመቻ ሲዘጋጁ የሰራዊቱን 1/3 ወይም 10,000 ሰዎች ያህል ወጪ የሸፈኑት ዑስማን ነበሩ። ቀሪውን ወጪ ለመጠገን እንዲያስችልም 1,000 ግመሎችን፣ 50 ፈረሶችንና 1,000 ዲናሮችን ወይም የወርቅ ሳንቲሞች በመለገስ ለኢስላም ያላቸውን ታማኝነት አስመስክረዋል። በዚህ ወቅት ነበር ረሱል ዓለይሂ ሰላቱ ወሰላም ምን ቢሰራ ምን ከዛሬ ጀምሮ ምንም ነገር ሊጎዳው አይችልም በማለት ለዑስማን ረዲየላሁ ዐንሁ ያላቸውን ክብርና አድናቆት የገለጹት። ከዋሕይ ወይም ራእይ ጸሐፊዎች አንዱ የነበሩት ዑስማን ኢብኑ ዓፋን ረዲየላሁ ዐንሁ ሌሎች መዛግብቶችንም ወይም ደብዳቤዎችን፣ መልእክቶችን ወዘተ በመጻፍ መልእክተኛውን ዓለይሂ ሰላቱ ወሰላም በጸሐፊነት አገልግለዋል። በአቡበክር ስዲቅ ረዲየላሁ ዐንሁ የኸሊፋነት ምርጫ ጊዜ ዑስማን ረዲየላሁ ዐንሁ መዲና ላይ በተደረገው የምርጫ ስብሰባ ላይ ተገኝተዋል። በአቡበክርና በዑመር ረዲየላሁ ዐንሁ የኸሊፋነት ዘመን የሹራ ወይም ምክር ቤት አባል በመሆን ለሁለቱም ኢስላማዊ መንግስት ያላቸውን ታማኝነት በተግባር አረጋግጠዋል። ይህም በእነዚህ መንግስታት ውስጥ ምን ያህል ወሳኝ ቦታ እንደነበራቸው በግልጽ ያመለክታል። ዑመር ረዲየላሁ ዐንሁ ከመሞታቸው ቀደም ብሎ ከመካከላቸው ኸሊፋ እንዲመርጡና የሙስሊሙ ኡማ አዲስ ለተመረጠው ኸሊፋ በይዓ ወይም ቃል ኪዳን እንዲገባ ለማድረግ 6 አባላት ያሉት አንድ ኮሚቴ አቋቋሙ። ይህ ኮሚቴ በአባልነት ያቀፈው ዓሊይ፣ ሳዕድ ኢብኑ አቢ ወቃስ፣ ጠልሓ፣ ዙበይርና ዓብዱራሕማን ኢብኑ ዐውፍን ሲሆን ከ3 ቀን ባልበለጠ ጊዜ ውስጥ ውሳኔውን እንዲያሳውቅ ከዑመር ረዲየላሁ ዐንሁ ጥብቅ ትዕዛዝ ተሰጠው። ኮሚቴው ለረዥም ሰዓታት ስብሰባ ላይ ቢቀመጥም ከአንድ እልባት ላይ መድረስ ተሳነው። ከምርጫው እንዲያገልና በጉዳዩ ላይ ውሳኔ እንዲሰጥ ለኮሚቴው ሐሳብ አቀረቡ። ምላሽ የሚሰጥ ሰው በመጥፋቱ ዓብዱራሕማን ረዲየላሁ ዐንሁ ራሳቸውን ከኮሚቴው አገለሉ። ሌሎች የቡድኑ አባላትም ውሳኔያቸውን አጸደቁላቸው። ዓብዱራሕማን ረዲየላሁ ዐንሁ በጊዜው በመዲና ያልነበሩትን ሶሓባ ጦልሓን ሲቀር ሌሎችን በግል አነጋግረዋል። እያንዳንዱን የኮሚቴ አባላትም በግል አነጋግረዋል። በጣም የሚገርመው ዓሊይ ረዲየላሁ ዐንሁ ዑስማንን፣ ዑስማን ረዲየላሁ ዐንሁ ዓሊይን ለእጩነት ማቅረባቸው ነው። ዙበይርና ሰዓድ ግን ከዓሊይ ረዲየላሁ ዐንሁ ይልቅ ዑስማን ኢብኑ ዓፋን ቢመረጡም የተሻለ እንደሚሆን የየግል አስተያየታቸውን ሰነዘሩ። ዓብዱራሕማን ረዲየላሁ ዐንሁ ከሌሎች ሰሓቦች ጋር ተመሳሳይ ውይይት ካደረጉና ጉዳዩን በጥልቀት ከመረመሩ በኋላ የዑስማንን ኸሊፋነት በማጽደቅ በአራተኛው ቀን ጠዋት ውሳኔያቸውን ይፋ አደረጉ። ከዚህ ታሪካዊ ክንውን በኋላ ዓብዱራሕማን ረዲየላሁ ዐንሁ ከማንም በፊት ለአዲሱ ኸሊፋ የታማኝነት ቃል ኪዳን ፈጸሙ። መስጂድ ውስጥ ተሰብስበው የነበሩ ሌሎች ሙስሊሞችም በተመሳሳይ ሁኔታ የዑስማንን ረዲየላሁ ዐንሁ ኸሊፋነት በቃል ኪዳናቸው አጸደቁ። ጦልሓ ረዲየላሁ ዐንሁ መዲና እንደደረሱ ስልጣኑን እንዲረከቡ አልያም ለኸሊፋነታቸው ዕውቅና እንዲሰጡ በዑስማን ኢብኑ ዓፋን ረዲየላሁ ዐንሁ ተጠየቁ። ጦልሓም የሙስሊሙ ኡማ ያጸደቀውን ኺላፋ እንዴት እኔ ልሽረው እሞክራለሁ በማለት በዑስማን ረዲየላሁ ዐንሁ እጅ በይዓ ፈጸሙ። በዚህ መልክ ነበር ዑስማን የሙስሊሙ ኡማ ሶስተኛ ኸሊፋ ሆነው የተመረጡት። በዑመር ረዲየላሁ ዐንሁ የኸሊፋነት ዘመን አሚር ሙዓዊያ ረዲየላሁ ዐንሁ ደማስቆንና የሶሪያ የተወሰነ ክፍል ያስተዳድሩና ይቆጣጠሩ ነበር። ዑስማን ረዲየላሁ ዐንሁ ኸሊፋነቱን ሲረከቡ ሶስቱንም ግዛቶች ማለትም ሶሪያን፣ ፍልስጤምንና ዮርዳኖስን በማዋሃድ ሙሉ በሙሉ እንዲያስተዳድሩ ሙዓዊያን ሾሟቸው። የዑመር ረዲየላሁ ዐንሁ የኸሊፋነት ዘመን መገባደጃ አካባቢ የቤዛንታይን ኢምፓየር ገዥ የነበረው ሄራክሌተስ በ641 አረፈ። ከጥቂት ጊዜ ውዝግብ በኋላ ልጁ ኮንስታንስ 641 እስከ 668 የቤዛንታይን ኤምፓየር ንጉሠ ነገሥት በመሆን ተሾመ። በጊዜው ጥቂት የአውሮፓ መንግስታትን ጨምሮ አናቶሊያ ወይም የአሁኗ ቱርክ ንዑስ ክፍል እና ትንሿ ኤዥያ ብቻ በቤዛንታይን ስር ይገኙ ነበር። ሮማውያን ወይም ቤዛንታውያን ሙስሊሞች የሚቆጣጠሩትን አካባቢ በተለይም ሶሪያንና አሌክሳንድሪያን ወይም ግብፅን በጠላትነት አይን ይመለከቱ ነበር። በተለይም ከዑመር ረዲየላሁ ዐንሁ ሞት በኋላ ጸረ ሙስሊም መንግስታት ወታደራዊ ኃይል በማዘጋጀትና በሙስሊም መንግስታት ስር የሚተዳደሩ ህዝቦችን ለአመፅ በማነሳሳት አለመረጋጋትን ለመፍጠር ሞክረዋል። በሂጅራ 25ኛ ዓመት ወይም 645 እንደ አውሮፓውያን አቆጣጠር አሌክሳንድሪያ ውስጥ ታላቅ አመፅ ተቀሰቀሰ። በተከታዩ ዓመት ማለት በሂጅራ 26ኛ ዓመት ላይ ሮማውያን ሙስሊሞችን አሸንፈው አሌክሳንድሪያን ተቆጣጠሩ። ኸሊፋው ዑስማን ረዲየላሁ ዐንሁ ይህን ሁኔታ እንደሰሙ አመፅን እንዲያረግብና ወራሪውን የሮማውያን ሰራዊት ከአሌክሳንድሪያ እንዲባረሩ ዐምር ኢብኑ ዓስን አዘዟቸው። ዐምር ረዲየላሁ ዐንሁ በወደብ ከተማዋ አሌክሳንድሪያ ላይ ወታደራዊ ክንድ በማሳረፍ ወራሪውን የሮማውያን ሰራዊት ጠራርገው ካስወጡ በኋላ ከተማዋን ተቆጣጠሩ። በዑመር ረዲየላሁ ዐንሁ አስተዳደር ዘመን ግብፅ ውስጥ አንድም ባለሙሉ ስልጣን ገዢ አልነበረም። ማለትም የመንግስት ስልጣን በተለያዩ ግለሰቦች እጅ ተበታትኖ ይገኝ ነበር። ዐምር ኢብኑ አልዓስ ረዲየላሁ ዐንሁ የወታደራዊ ክንፍ አዛዥ፣ ዓብዱላህ ኢብኑ ሳራህ ረዲየላሁ ዐንሁ ደግሞ የታክስና የግብር ሹም ነበሩ። ቢሆንም ግን ዐምር ረዲየላሁ ዐንሁ አስተዳደራዊ ጉዳይ ላይ ከማንም ይበልጥ ተሰሚነት ነበራቸው። በ27ኛው ዓመተ ሂጅራ ላይ በዐምር እና በዓብዱላህ ረዲየላሁ ዐንሁማ መካከል አለመግባባት ተፈጠረ። ኸሊፋው ዑስማን ረዲየላሁ ዐንሁ ሁኔታውን እንደሰሙ ችግሩን በጥብቅ ከመረመሩ በኋላ ጥፋተኛው ዐምር ረዲየላሁ ዐንሁ መሆናቸውን ሲረዱ ካሉበት የኃላፊነት ቦታ አስወግደው ወደ መዲና አስጠሯቸው። በሌላ በኩል ሳራህን የግብፅ አሚር አድርገው ሾሟቸው። ነገር ግን ዐምር ረዲየላሁ ዐንሁ በዚህ ውሳኔ አልተደሰቱም። ዐምር ረዲየላሁ ዐንሁ ከኃላፊነት ከመወገዳቸው በፊት ግብፅ ውስጥ ይሰበሰብ የነበረው ዓመታዊ የግብር ገቢ 2 ሚሊዮን ዲናር ብቻ ነበር። እርሳቸው ከተወገዱ በኋላ ግን ገቢው ወደ 4 ሚሊዮን ዲናሮች ከፍ ሊል ችሏል። የቤዛንታይን ንጉሠ ነገሥት ዳግማዊ ኮንስታንት ሶሪያን ለመቆጣጠር በሙስሊሞች እጅ የሚገኙ አካባቢዎች ላይ ወረራ እንዲያካሂዱ ለሰራዊቱ ትዕዛዝ አስተላለፉ። ይህን ሴራ የተረዱ አሚር ሙዓዊያ ረዲየላሁ ዐንሁ ቤዛንታይኖች ወደ ተከማቹበት ትንሿ ኤዥያ ወይም ኤዥያ ማይነር ሰራዊታቸውን በማዝመት በሮማውያን ላይ ጥቃት ሰነዘሩ። በጥቃቱ የሮማውያን ሰራዊት ተፍረከረከ። በአጭር ጊዜ ውጊያ አሙሪያን ጨምሮ የትንሿ ኤዥያን ሰፊ ክፍል ተቆጣጠሩ። አሚር ሙዓዊያ ይህን ድል በመንተራስ ትኩረታቸውን ወደ ሜዲትራኒያን አዞሩ። የቆጵሮስ ደሴት ለወታደራዊ ስትራቴጂ አስፈላጊ ስለነበረች ደሴቷን ለመቆጣጠር የባህር ላይ ውጊያ ማካሄድ እንዲችሉ ኸሊፋ ዑስማንን ፈቃድ እንዲሰጧቸው ጠየቁ። ዑስማን ረዲየላሁ ዐንሁ ሁኔታውን በሚገባ ከመረመሩ በኋላ እቅዱን አጸደቁ። በዚህም በ28ኛ ዓመተ ሂጅራ በኢስላም ታሪክ ውስጥ የመጀመሪያው የባህር ኃይል ተደራጀ። ሙዓዊያ ይህን የባህር ኃይል በ500 ጀልባዎች አጠናክረው በዓብዱላህ ኢብኑ ቀይስ አሚርነት ወደ ቆጵሮስ አዘመቱት። የባህር ኃይሉ ከጥቂት ጊዜ ውጊያ በኋላ የቆጵሮስን ደሴት ተቆጣጠረ። የደሴቲቱ ነዋሪዎችም ለሮማውያን ይከፍሉት የነበረው ግብር ለሙስሊሞች ለመክፈል ተስማሙ። በ33ኛ ዓመተ ሂጅራ ወይም 653 እንደ አውሮፓውያን አቆጣጠር አሚር ሙዓዊያ የታላቁን የአናቶሊያን ምሽግ ሰብረው ገቡ። በ34 ዓመተ ሂጅራ ወይም 654 እንደ አውሮፓውያን አቆጣጠር የቤዛንታይን ዋና ከተማ የሆነችውን ኮንስታንቲኖፖልን ወይም የአሁኗ ኢስታንቡል ለመቆጣጠር ሙከራ አደረጉ። አልተሳካላቸውም። የኋላ ኋላ ግን በሱልጣን ሙሐመድ ፋቲሕ አማካይነት በ850 ዓመተ ሂጅራ ወይም 1453 እንደ አውሮፓውያን አቆጣጠር ኮንስታንቲኖፖል በሙስሊሞች እጅ ገብታለች። በታላቁ ዑመር ረዲየላሁ ዐንሁ የኸሊፋነት ዘመን ኢራቅ ትተዳደር የነበረው በኩፋዊው አሚር በሰዓድ ረዲየላሁ ዐንሁ ነበር። ዑመር ረዲየላሁ ዐንሁ በሰዓድ ላይ ህዝቡ ያስተጋባውን የተቃውሞ ድምፅ በማጤን ወደ መዲና እንዲመለስ አደረጉ። ሊሞቱ አቅራቢያ ግን ወደ ነበረበት ኢራቅ በአሚርነት ሊልኩት አቅደው ነበር። ይህን ሳይፈጽሙ በግፈኞች ተገደሉ። ሆኖም ዑስማን ረዲየላሁ ዐንሁ እቅዱን ተግባራዊ አደረጉላቸው። በ26ኛ ዓመተ ሂጅራ በሳዕድና የኩፋ ግምጃ ቤት ኃላፊ በነበሩበት ኢብኑ መስዑድ መካከል አለመግባባት ተፈጠረ። ኢብኑ መስዑድ ረዲየላሁ ዐንሁ ተቃውሞውን ለኸሊፋው አሰሙ። ዑስማን ረዲየላሁ ዐንሁ ጉዳዩን በጥልቅ ከመረመሩ በኋላ ጥፋተኝነታቸውን ደረሱበት። ከነበሩበት የኃላፊነት ቦታም አስወግደው በወሊድ ኢብኑ አስባህ ረዲየላሁ ዐንሁ እንዲተኩ አደረጉ። በ30 ዓመተ ሂጅራ ወሊድ ረዲየላሁ ዐንሁ አረቄ ተጎንጭተዋል የሚል ክስ ስለተመሰረተበት ከኃላፊነት ቦታው ተወገደ። ይህ ብቻ ሳይሆን በኢስላማዊው ሸሪዓ መሰረት በግርፋት ተቀጣ። አንዳንድ የታሪክ ሰዎች በወሊድ ላይ የተሰነዘረው ክስ በሴረኞች የተጠነሰሰ መሰረተ ቢስ ውንጀላ ነው የሚል አቋም አላቸው። ቢሆንም ግን ዑስማን ረዲየላሁ ዐንሁ የቀረበላቸውን መረጃ ተንተርሰው ተገቢውን ፍርድ መስጠታቸው ፍጹም ፍትሃዊ ነበር። ከዚህ በኋላ ሰዓድ ኢብኑ ዓስ በወሊድ እግር ተተኩ። በ34 ዓመተ ሂጅራ አንዳንድ ተቃዋሚዎች ሰዓድ ላይ ህዝባዊ አመፅ እንዲነሳ አደረጉ። በዚህም ምክንያት ሰዓድ ከስልጣን ተወገዱ። በአቡ ሙሳ አልአሽዓሪ ተተኩ። አዘርባይጃንና አርሜኒያ በቁጥጥር ስር የዋሉት በዑመር ረዲየላሁ ዐንሁ የኸሊፋነት ዘመን ነበር። ዑመር ከሞቱ በኋላ ከላይ በተጠቀሱት ግዛቶች ኢስላማዊ መንግስት በመቃወም አመፅ ተቀሰቀሰ። በጊዜው የኩፋ አሚር የነበረው ወሊድ ኢብኑ ዑቅባ ረዲየላሁ ዐንሁ አመፁን እንዲያረግብ ተላከ። በ26 ዓመተ ሂጅራ ወሊድ ረዲየላሁ ዐንሁ ወደ እነዚህ ግዛቶች ወታደራዊ ኃይል በመላክ በአመፀኞች ተይዘው የነበሩትን አካባቢዎች አስመለሱ። በተመሳሳይ ጊዜ አሚር ሙዓዊያ ሮማውያንን ለማንበርከክ በሐቢብ ኢብኑ ሙስሊማ የሚመራ አንድ ኢስላማዊ ጦር ወደ አርሜኒያ አዘመቱ። ይህ ጦር አንዳንድ የሮማውያን ምሽጎችን ሰብሮ መግባት ቢችልም ኮንስታንስ ዳግማዊ በ80,000 ወታደሮች የተጠናከረ ኃይል አሰልፎ ስለነበር የሚፈለገውን ውጤት ማስመዝገብ አልቻለም ነበር። ይህን ሁኔታ የተረዱት አሚር ሙዓዊያ ተጨማሪ የማጠናከሪያ ኃይል እንዲላክላቸው ኸሊፋውን በደብዳቤ ጠየቁ። ኸሊፋው ዑስማን ረዲየላሁ ዐንሁ ይህ ደብዳቤ እንደደረሳቸው የአዘርባይጃንን የአመፅ እሳት አጥፍቶ በመመለስ ላይ የነበረው ወሊድ ኢብኑ ዑቅባ ረዲየላሁ ዐንሁ ለሙዓዊያ ጥያቄ አስቸኳይ ምላሽ እንዲሰጥ ትዕዛዝ አስተላለፉ። ወሊድ ትዕዛዙ እንደደረሰው በሰልማን ኢብኑ ረቢዓ የሚመራ 8,000 ረዳት ኃይል ወደ አርሜኒያ ላከ። ሁለቱ ኃይሎች ሮማውያንን አንበርክከው ኢራንንና አፍጋኒስታንን ጨምሮ የትንሿ ኤዥያ ተጨማሪ ክፍሎች ነፃ አወጡ። በ26 ዓመተ ሂጅራ ማብቂያ አካባቢ እስከ ካውካስ ተራሮች ወይም የቀድሞዋ የሶቪየት ህብረት አካላት ድረስ ያለው ግዛት በሙሉ በሙስሊሙ መንግስት ስር ተጠቃሎ ነበር። ኢራን በበስራህ ገዢ አስተዳደራዊ ቁጥጥር ስር ነበረች።
ዑመር ረዲየላሁ ዐንሁ ሊሞቱ አካባቢ የበስራህ ገዢ የነበሩት አቡ ሙሳ አልአሽዓሪ ለቁረይሾች ያዳላሉ የሚል ህዝባዊ ክስ ስለተመሰረተባቸው ከስልጣን ተወግደው በዓብዱላህ ኢብኑ ዓሚር ረዲየላሁ ዐንሁ ተተኩ። በዑመር ረዲየላሁ ዐንሁ የአስተዳደር ዘመን የፋርስ ኢምፓየር ሙሉ በሙሉ በመንበርከኩ የፋርስ ገዢ የነበረው ንጉሠ ነገሥት የዝደጅርድ ወደ በልኽ ወይም የአፍጋኒስታን ግዛት ክልል እንደሸሸ ከዚህ በፊት ተጠቅሷል። የዝደጅርድ በፋርስ አቅራቢያ የሚገኙ አካባቢዎችን በኢስላማዊው አስተዳደር ላይ እንዲያመጹ አደረገ። ዑበይዱላህ ኢብኑ ማዕመር ይህን አመፅ እንዲያረግብ ተላከ። ሆኖም ግን ተልእኮውን ከግብ ሳያደርስ በጦርነቱ ሰማዕት ወይም ሸሂድ ሆነ። በዚህ ጊዜ ዑስማን ረዲየላሁ ዐንሁ አዲሱ የበስራ ገዢ ዓብዱላህ ኢብኑ ዓሚር አመፀኞችን እንዲቀጣ አዘዙ። ዓብዱላህ ተልእኮውን አሳክቶ እግረ መንገዱንም ኹራሳን፣ ሄራት፣ ካቡል፣ ገዝኒና የመሳሰሉትን አካባቢዎች ነፃ አወጣ። በዚህም አፍጋኒስታን ሙሉ በሙሉ በሙስሊሞች ቁጥጥር ስር ለመሆን ቻለች። ብዙም ሳይቆይ ሰመርቀንድ፣ ታሽኬንት፣ ሳጂስታን፣ አርጊያንና ቱርክማኒስታን ወይም የቀድሞው ሶቪየት ኅብረት ግዛቶች ነፃ ወጥተዋል። በ30 ዓመተ ሂጅራ የኩፋ አሚር ሆነው አዲስ የተሾሙት ሳዕድ ረዲየላሁ ዐንሁ ከአንድ ግብረ ኃይል ጋር ወደ ኩርሳን ዘመቱ። ይህ ግብረ ኃይል የሰሜን አፍሪካ ተልእኳቸውን አጠናቀው ከተመለሱ ታዋቂ ሰዎች መካከል እንደነ ሐሰን፣ ሑሰይን፣ ዓብዱላህ ኢብኑ ዓባስ፣ ዓብዱላህ ኢብኑ ዑመር የመሳሰሉትን ታላላቅ ሰዎች በአባልነት ያቀፈ ነበር። በተመሳሳይ ጊዜ የበስራህ አስተዳዳሪ ዓብዱላህ ኢብኑ ዓሚር ወደዚያው ዘምተው ነበር። ዓብዱላህ ከቦታው ከመድረሳቸው በፊት ሰዕድ ኢብኑ ዓስ ረዲየላሁ ዐንሁ ታብራስታንንና ጆርጃንን ጨምሮ ብዙ ቦታዎችን ተቆጣጥረው ጠበቋቸው። በ31 ዓመተ ሂጅራ ዓብዱላህ ኢብኑ ዓሚር ረዲየላሁ ዐንሁ ከላይ በተጠቀሱት አካባቢዎች የአመፅ ወሬ በመስማታቸው በድጋሚ ዘምተው የቀሩትን የኩርሳን አካባቢዎች ተቆጣጠሩ። ይህ በእንዲህ እንዳለ የፋርስ ኤምፓየር ንጉሥ የነበረው የዝደጅርድ በሰሜናዊ ቱርኪስታን ኃይል ለማሰባሰብ ሙከራ አደረገ። ግና የሚፈልገውን ሳያሳካ ሰራዊቱ በሙስሊሞች በመደቆሱ በየፊናው ተበታተነ። ከዚህ በኋላ በናይዛክ ካንና በአንድ የቱርክ ባለስልጣን ተጋብዞ በጉዞ ላይ እንዳለ በያዘው ጌጣጌጥና ሀብት ሳቢያ መንገድ ላይ ተገደለ። በዚህ ሁኔታ ነበር የታላቋ የፋርስ ኤምፓየር የመጨረሻ ንጉሠ ነገሥት ወደዚያኛው ዓለም የተሸኘው።